ወይ እንደምታፈቅሪው ፊት ለፊት ንገሪዋ።
አይን አውጣ ቢለኝስ?
ሀናን ታሪክ ባለቤቷን እሷ ናት የፍቅር ጥያቄ ያቀረበችለት።
ሲጠይቅ ምንም በቃ የተፈጥሮ ነው፣ የተለመደ ነው፣ አዲስ ነገር አይደለም። ሴቷ ስትጠይቅ ግን እንደ ዜና ነው የሚወራው።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ! እንዴ ሴት የምርሽ ነው አባቴ? እኔ አሁን መታ ፎንቂያ ምናምን ብትለኝ ከባድ።
ለምን ያፈቀርኩት ሰው የኔ አልሆነም አይደለም። ስሜትን መግለጽ ብቻ ነው። ስሜትሽን አለመደበቅ ነው። መገደብ የለብሽም።
ትክክለኛው የኔ ሰው ነው ብዬ ካመንኩኝ ወይም ደግሞ ያ ሰው ለኔ የሚሆን አይነት እንደሆነ ካሳየኝ፣ ነገሮች ከተመቻቹ እኔ ብጠይቅ ምንም ክፋት አለው ብዬ አላስብም።
በትዳር ዓለም አብረን ብንኖር እንኳን እኔ ስለጠየቅኩት አንቺ ነሽ እኮ ጠይቀሽ እንትን ያልሽ ሊለኝ ይችላል። ስለዚህ የሆነ ነገር ይፈጠራል ብዬ አስባለሁ። በቃ።
እኛ እንንገርና ኧረ በፍጹም እንደ ቢሸሸኝስ ህመሜ ይብሳል ማለት ሊሸሸኝ ይችላል። ልጁ ቢሸሸኝ የባሰ ታመማል።
ሴት ልጅ ጠይቀው ለምሳሌ ባልና ሚስት ከሆኑ በኋላ ራሱ የሆነ ጊዜ ላይ ጸብም ቢመጣ የሆነ ነገርም ቢፈጠር ያው አንቺ ነሽ እንጂ እኔ አይደለሁም የሚል የወንዶች እንትን አለ።
ምን ችግር አለ? ምክንያቱም ሁለቱም ከአንድ ጎን ከአንድ አጥንት የተሰሩ አይደል እንዴ? የትኛው ቀርቦ የትኛው ከፍ ብሎ የትኛው
ሰላም በመላው ዓለም የምትኖሩ የአይቤክስ ሚዲያ ቤተሰቦች እንደምን አላችሁ? በአይቤክስ ኢንተርቴንመንት የተለያዩ ፕሮግራሞችን ይዘንላችሁ እንቀርባለን። ከዚህ ውስጥም አንደኛው የኔ ሀሳብ የተሰኘው ፕሮግራማችን ነው። በእኔ ሀሳብ ፕሮግራሞችን የተለያዩ ርዕሶችን እያነሳን እንወያያለን። እናንተም ሀሳብ አስተያየታችሁን በ comment ም አሳውቁን። ዛሬ ይዘንላችሁ የመጣነው ርዕስ እንግዲህ ስለ ፍቅር ነው። ያው ፍቅር ኃያል ነው እንላለን። ፍቅር በራስ ዓለም ውስጥ መስመጥን ነው እንጂ መንሳፈፍን አይወክልም። እና እስኪ ይሄ ኃያል የተባለ ፍቅርን ያፈቀረች ሴት ልጅ ለወንድ ልጅ ፍቅሯን ብትገልጽ ምን ችግር አለው የሚል ርዕስ ነው ይዘን የመጣ ነውና ሁላችሁም ሀሳባችሁን በግልጽ ውይይት በ comment ላይ አስቀምጡልን። ይሄን ብታነሱ የምትሉትንም ሀሳብ አቅርቡልን። እንግዲህ ከፕሮግራሙ ጋር እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። አይቤክስ ኢንተርቴንመንትንም like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። እስኪ ከጓደኞቼ ጋር ትዕግስት ታንቱና እንዲሁም ሜላት ተሾመ ጋር አብሬያችሁ እስከ ፕሮግራሙ እቆያለሁ። እኔ ሜልዳና ግርማ እባላለሁ። ቲጂ እንዴት ነሽ? ሰላም ነሽ ወይ? አለሁ እግዚአብሔር ሁሉ ሰላም። ሜሉዬስ?
እንዴት ነሽ ልዱዬ? እንዴት ናችሁ?
ደህና ነን እግዚአብሔር ይመስገን። እንግዲህ ባሳለፍነው ሳምንት ውስጥ የሚያሳዝኑ ነገሮች ሀገራችን ላይ ተከስቷል። እንደ ሀገርም እንደ ግለሰብም ሁላችንም ሀዘን ተሰምቶናል። መጥፎ ጊዜ ነበር ያለፈው። የሞቱትን ነፍሳቸውን ይማር፣ ያሉትንም እንግዲህ እግዚአብሔር ይጠብቃቸው። እስኪ እናንተስ የተሰማችሁን ግለጹ።
አዎ፣ እንግዲህ የተፈጥሮ አደጋ ተከስቶ በደቡብ ኢትዮጵያ ጎፋ ዞን እንዲሁም በአማራ ክልል ወሎ አካባቢ በተጨማሪ ሲዳማ ክልል ላይም ተመሳሳይ ነገር የመሬት መንሸራተት ተከስቶ እንግዲህ በጣም ብዙ ሕዝባችን እንግዲህ አልፏል። ጎፋ ላይ እስካሁን ድረስም ያው የሞቱ ሰዎች አስክሬናቸው ያልተገኙበት ሁኔታዎች አሉ። በጣም አስደንጋጭ ነው፣ አሳዛኝ ነው ያለው የተፈጠረው ነገር። እንደ ሕዝብ እንደ ሰው ያማል። ያው የተፈጥሮ አደጋ ነው። በእርግጥ ግን ያው ሞት ሞት ነው እና በጣም ወገን ነው፣ ሕዝብ ነው። አንድ ቤተሰብ 18፣ 16፣ 15 ቤተሰብ አንድ ላይ የጠፋ የቀረ አለ። ዘር ማንዘር አጠቃላይ ወደ 40 የሚሆኑ ደግሞ የአንድ ቤተሰብ ያለፉበት ሁኔታዎች አሉ እና ታሪኩን ስትሰሚ በጣም ያሳዝናል። አሁንም እንግዲህ የሜትሮሎጂ ኤጀንሲ እየገለጸ እንዳለው ከሆነ ቀጣይ የክረምት ወራቶች ተመሳሳይ አደጋዎች ሊፈጠሩ እንደሚችሉ ተከታታይ ማስጠንቀቂያዎችን እየሰጡ ነው ያለው። ስለዚህ የክልሎች እንደዚህ አይነት ነገሮች ይከሰታሉ የተባሉ አካባቢዎች በትኩረት ተከታትለው ነገሮችን ቅድመ መከላከል ላይ ትኩረት ተደርጎ ህዝባችን እንዳያልፍ እንደዚህ ለሀዘንም እንዳንዳረግ እንዲሆን እንግዲህ በጸሎትም በሀሳብም እንሰጣለን። ከዛም ባለፈ ለሞቱት ነፍስ ይማርልን፣ ለተረፉት ደግሞ መጽናናትን ፈጣሪ ይስጥልን። አሳዛኝ ክስተት ነው የተከሰተው።
ሜሉዬስ እስኪ ተሰማሽን?
አዎ፣ እኔም የምለው በደቡብ የኢትዮጵያ ክፍል በጣም ከፍተኛ ሕዝብ እየሞተ ነው መሬት መንሸራተት እና በጣም እኔም እንደ ግለሰብ ትልቅ ሀዘን ተሰምቶኛል። ምንም አልልም፣ እንጸልይ፣ በጸሎታችንን በርታ ነው የምለው። እግዚአብሔር ይታረቀን።
በተረፈ ለሞቱት ነፍስ ይማር፣ ላሉት ደግሞ ፈጣሪ ያጽናችሁ ያጽናችሁ እላለሁ።
አሜን። እንግዲህ ያው ምንም ማድረግ አይቻልም፣ ከባድ ጊዜ ነው። እግዚአብሔር ጽናቱን ይስጣቸው ላሉት። ወደ ዛሬው ርዕሴ ልመለስና ፍቅር ኃያል ነው ታምናላችሁ? ይሄ እንግዲህ ኃያል ፍቅር፣ ፍቅር ሲባል በቃ ታላቅ ነው። ሀብታም ነሽ፣ ደሃ ነሽ፣ ባለስልጣን ነሽ ወይ ኢንጂነር፣ ዶክተር አይልም፣ የፈለገውን ነው። እና ሴት ልጅ ስታፈቅር ለወንድ ልጅ ፍቅሯን መግለጽ አለባት ወይስ የለባትም ትያለሽ ቲጂ?
እንደ ባህል ነው አለባት።
እንደ አጠቃላይ
እንደኔ አለባት።
አለባት።
ካፈቀረችው ከወደደችው የተቀመጠ ሕግ የለም ማለት ያወያያል ርዕሱ። እንደ ሀገራችን እንደ ማህበረሰብ ስናየው ነውር ነው ይባላል ምናምን፣ ግን ከወደደችው መጠየቅ አለባት ብዬ ነው የማስበው።
መጠየቅ አለባት።
መንገር በግልጽ ሀሳቧን ስሜቷን መግለጽ አለባት ብዬ ነው የማስበው።
መልካም። ሜላትስ?
እኔም ሀሳቤ ተመሳሳይ ነው ከቲጂ ጋር። ሴት ልጅ ካፈቀረች ምንም ከወንድ የሚለያት ነገር የለም ስልሽ ፍቅር ኃያል ነው እንደተባለው ባለስልጣኑንም፣ ድሃውንም፣ ጎዳና ተዳዳሪውንም፣ ንጉሱንም ሁሉንም ይይዛል። ስለዚህ መግለጽ አለባት። ፍቅር ኃያል ነው ከመጀመሪያው እንደጠቀሽው መግለጽ አለባት ብዬ ነው የማስበው።
አሁን አብዛኛውን ሰው ስትጠይቂ ወይም ባለው በሀገራችንም ሁኔታ ኢትዮጵያ ውስጥ ብዙ ጊዜ አልተለመደም። ሴት ልጅ ፍቅር አፍቅራ ስትጠይቅ እንደ ነውር ወይም የሆነ ነገር አድርገው ይቆጥራሉ። እና እናንተ ምን ትላላችሁ? ምን ትላላችሁ? ማለት መጠየቅ አለባት ስትይ ከባህልም ከሃይማኖትም ከምንም የሚያገናኝ ሰው አለ እና ፍቅር እንደዛ ነው።
ፍቅር እንዳልሽው እኮ መጀመሪያ ጋር ገልጸነዋል አይደል? ፍቅር ከሁሉም ከሃይማኖትም ከሃይማኖታችን ሲጀምር የሁላችንም ፍቅር ጋር መሰረት ያደረገ ነው። ከባህልም ከአካባቢ ተጽዕኖም ከአቻ ግፊትም ከሁሉም ነገር ነፃ የሆነ ነው። ከሁሉም ደግሞ በላይ ነው፣ ኃያል ነው። ስለዚህ መግለጽ አለባት። ምንም እንኳን የአካባቢ ተጽዕኖ፣ እናት አባት ቁጥጥር አለ፣ የተለያዩ የጓደኞች የበታችነት ስሜት መሰማት አለ። Even ያ ሰው እንኳን ያፈቀረችው ሰው ስትገልጽለት እንኳን የሚሰጣት መጥፎ ምላሽ ይኖራል። ሊያንቋሽሻት ይችላል፣ ሊሰድባት ይችላል፣ ሊመታት ይችላል። ገብቶሻል? ግን እንደዛም ሆኖ ፍቅር ኃያል ነው፣ መግለጽ አለባት። ትንገረው፣ እንዳፈቀረችው ትግለጽለት። ከዛ በኋላ እሽም እምቢም ማንቋሸሽም የእሱ ድርሻ ነው ብዬ ነው የማስበው። እሱ ዝቅ ባደረጋት መጠን እሷ ዝቅ ያለች አይደለችም። ገብቶሻል? እሱ ነው የእሱ አስተሳሰብ ነው እዛ ጋር ዝቅ ያለው እንጂ ፍቅሯን ስለተናገረች የምርም እሷ ዝቅ ብላ ወይም ረክሳ ርካሽ ሆና አይደለም ሴት ልጅ ፍቅሯን የምትገልጸው። ስለ መግለጽ አለባት ነው የምለው። ይሄ ነው የኔ ሀሳብ።
ቲጂስ ምን ትያለሽ?
ምንድነው አስተሳሰብ ነው በነገራችን ላይ ዋናው ትልቁ ነገር ማለት ነው። በጣም ብዙ ወንዶች በእርግጥ surprise ይሆናሉ። አሁን ሴት ልጅ ወደደችው ተብሎ እንዲህ ማለት በጓደኛ ጓደኛ እንኳን ሲወራ ስትሰሚ ወንዱ ሲጠይቅ ምንም በቃ የተፈጥሮ ነው፣ የተለመደ ነው፣ አዲስ ነገር አይደለም። ሴቷ ስትጠይቅ ግን እንደ ዜና ነው የሚወራው። በቃ የእንትና ጓደኛ እኮ አይገርምም እንትናን ጠየቀችው ተብሎ በቃ ጭራሽ መወያያ ርዕስ የሆነ ስራ ቦታ ይሄ አብረው የሚሰበሰቡበት ሁላ ሳይቀር መወያያ ርዕስ ነው የምትሆነው ሴቷ ወደድኩ አፈቀርኩ ብላ ስትጠይቅ ማለት ነው። ይሄ ግን መሆን የለበትም። ማለት በምንም የምትለይበት ሁኔታ የለም። ሴት እንደ ወንድ ማሰብ ትችላለች፣ ስሜት አላት እንደ ማንኛውም ማለት እንደ ወንድ ሁላ እሷም እኩል ታስባለች፣ እኩል ስሜት አላት። ስለዚህ ሀሳቧን፣ ስሜቷን፣ መውደዷን፣ ማፍቀሯን፣ መውደዷን ብትገልጽ ችግር አለው ብዬ አላስብም እኔ personally በግሌ ማለት ነው። ከዛም ባለፈ ግን እንደ ማህበረሰብ የሚታዩ ነገሮች አሉ፣ በጣም ብዙ የሚባሉ የሚነገሩ ነገሮች ማለት ነው። ከባህል አንጻር ለምሳሌ በቃ ነውር ነው ማለት ይሄ ክብሯ እንደተነካ አይነት ነገር ወንድ ሴቷ ወንዱን አፈቀርኩ ብላ ብትጠይቅ ልክ ክብሯ እንደወረደ ነገር፣ ለባህል ይሄ ስርዓት አልበኝነት እንደሆነ፣ እንደው በግብረ ገብ እንዳላደገች ሁላ ተደርጎ ይታያል። ከባህል አንጻር ራሱ ማለት ነው። ይሄ ማህበረሰባችን የመጣበት መንገድ ምናምን ማለት ነው። እና ግን በዚህ ሁሉ መሀል ፍቅር ጤነኝነት ነው ሲጀመር አይደለ? ስሜት ነው። በቃ አንድ ሰው ማለት የሆነ ስሜት ሲሰማሽ ነው ያንን ሰው ማሰብ፣ ያንን ሰው ማየት፣ መናፈቅ ሲሆን፣ ይሄ ከልብ የመነጨ ሲሆን መውደዷን እንግዲህ feeling ጓን ወይም የተሰማትን ስሜት ወደድኩ አፈቀርኩ ብላ ብትገልጽ normal ነው ለኔ።
በጣም ጥሩ ቲጂ። እኔም ከእናንተ ሀሳብ ጋር የምስማማ ነኝ። ማለት ፍቅር ጾታ ምናምን አይልም እኮ። ይሄ ጾታ የተገደበለት ወንድ ይጠይቅ ወይ ሴት ትጠይቅ የሚባል ተብሎ የተቀመጠ ነገር የለም። እና አንዳንድ ሰዎች ብዙ ጊዜ ሲል እንዴ ከሃይማኖትም አንጻር እኮ በፍጹም መጠየቅ የለባትም ይሉሻል። ከባህል አንጻር ባህል ላይ ለምን ያፈቀረ ሰው ወንዱ እኮ ሲያፈቅር ማፍቀር ብቻ አይደለም፣ ፍቅሩን መግለጽ ብቻ አይደለም። አንቺ እንኳን ባትፈልጊ በእጁ ለማስገባት የማይሄድበት መንገድ የለም የራሱ ለማድረግ። ሴት ልጅ ስታፈቅር ግን የሆነ እንደ ኃጢአት ወይ እንደሆነ እንደ ርክሰት ኧረ በስመ አብ ሁላ የሚሉ አሉ እኮ አይጠፉም። እና በጣም ነው እንትን የሚሉት በዚህ ጉዳይ ላይ እኔ ሁሌ ነው የምቃወመው። ምክንያቱም ለምን ስሜቷን መናገር አለባት፣ ስሜቷን መግለጽ አለባት። ይሄ የውስጥ ስሜት ነው፣ ፍቅር ማስመሰል አይደለም። አታስመስይም። እውነተኛ ስሜት ከውስጥ የሆነ ስሜት ነው የሚሰማሽ እና ያንን ስሜቷን ለምንድን ነው የምትደብቀው? በግልጽነት አታወጣውም ወይ ከሚሉት ወገን ነኝ። እኔም ግን አብዛኛው ሰው ይሄንን ሀሳብ አይስማማም። ለምን ይሆናል? በቃ ሴት ልጅ ፍቅሯን መግለጽ ካለባት በሆነ ነገር ታሳውቀው እንጂ ምልክት ታሳይ፣ ሴት ልጅ ብልህ ናት በብዙ ነገር የሚሉ ብዙ ሰዎች አሉና እኔም አልስማማም። እና
ምንድነው አሁን ጥሩ ነገር ያነሳሽው ኤልዱ፣ ለምሳሌ ወንዱ ከወደዳት ወይ ካፈቀራት የማይገባበት ያችን ልጅ ለማግኘት ያችን ልጅ ለማሳመን የማይሄድበት የማይገባበት ቦታ የለም ብለሻል። Why not? ሴቷ ስለምንድን ነው ለምሳሌ ወንድ ልጅ ሴት ልጅን ቢያፈቅር ከሚያደርጋቸው ነገሮች አንዱ መጋበዝ፣ የተለያየ መዝናኛ ቦታዎች መውሰድ፣ መልካም ፈቃዷና እንደ እየወደደችው እንዳለችው ካሰበ ቤቷ እስከ መጋበዝ፣ መዝናኛ ቦታዎች፣ ፊልም አብሮ ማየት፣ ሙዚቃ ያሉበት ቦታዎች አብሮ መሄድ፣ ማስጎብኘት፣ እንዲሁም ሃይማኖታዊ ስፍራዎችም አብሮ የመሄድ ነገሮች አሉ። ይህን ተገላቢጦሽ ብናደርግና ሴቷ ቤተክርስቲያን አብረን እንሂድ ብትል፣ መዝናኛ ቦታዎች ተውባ ተዘንጣ ምናምን ጋባዥ እሷ ብትሆን ለምሳሌ ይሄ ሌላ ርዕስ ሊሆን ይችላል። ግን ይሄም የዚህ አካል ስለሆነ ነው። በነገሮች ላይ ለምሳሌ አሁን በእርግጥ አሁን አሁን የቀረ ይመስለኛል። ወንዱ ነው ጋባዥ ሁሌ ሴት እንደማታወጣ ተደርጎ። በፍቅሩ ዓለም ደግሞ ስንመጣ ወደዋለች፣ አፍቅረዋለች። ስሜቷ መግለጽ ማለት የዛ ልጅ እኮ እንትን ምላሽ ምንም ሊሆን ይችላል። የማይወዳት የሚጠላትም ሊሆን ይችላል። Just ይሄ ከ brotherly sisterly ያለፈ ነገር ምንም ላይፈልጋት ይችላል። ግን እንደ ወንዱ ወንዱ የሚያደርገውን ነገር በሙሉ ሴቷ ብታደርግ፣ ብትጋብዘው፣ መዝናኛ ቦታዎች ብትወስደው፣ ፊልሞች፣ ቲያትሮች አብረው ቢያዩ፣ ሃይማኖታዊ ስፍራዎችን አብረው ቢጎበኙ እንደየሃይማኖታቸው ማለት ነው፣ ችግር አለው ብዬ አላስብም። እንደዛ አስባለሁኝ እኔ። ስለዚህ ፍቅር ኃያል ነው። ስለዚህ ሴቷ የማፍቀር ህገ መንግስታዊ መብቷ ሊከበርላት ይገባል።
አዎ እንዴ ኃያል ነው ሲባል እኮ ሁሉንም ያሸንፋል፣ ሁሉንም ያንበረክካል ለወንድ ብቻ አይደለም፣ በቃ ሴቷንም ያንበረክካታል፣ ትሸነፋለች። ያንን ስሜቷን ግን መግለጿ ደካማ ጎኗን አያሳይም። ወይም ደግሞ ሴት ልጅ እንግዲህ እንደዚህ ብለው ካሰቡ እኮ ሴት ልጅ የበታች ናት በቃ ስለዚህ ለምን እንትን አትልም፣ ለምን ትገልጻለች ፍቅሯን፣ ከሱ ብቻ ይምጣ ነው። ይሄማ የአንድ ሰው ስሜት ብቻ መሆን አለበት ማለት ነው። በህግ ካስቀመጡት እሱ ብቻ ስሜቱን ሁሌ ይገልጻል፣ እሷ ግን ታፍቅርም ምንም ትበል ከሱ እስከሚመጣ እየተጎዳች እየታሸች ትኖር ነውና። ውድ አይቤክስ ቤተሰቦቻችን ወጣ ብለን ደግሞ ህብረተሰቡ ምን ይላል የሚለውን ያናገርናቸው አንዳንድ ሰዎች የሚሉትን ሀሳብ ተመልክተን እንመለሳለንና እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
ሴት ልጅ ለወንድ ልጅ የፍቅር ጥያቄ ማቅረቧ አግባብ ነው አይደለም የሚለውን በምንመለከት ሰዓት እንደኛ ሀገር ስታንዳርድ በጣም culture ኡም norm ኡም ይገድበናል። ነገር ግን አንዳንዴ ያንን ይገድበናል ብለን በምን ሰዓት እናጣለን፣ ጥሩ ሰዎችንም እናጣለን ማለት ነው።
ሴት ልጅ ትጠይቅ እያልከኝ ነው? ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እንዴ ሴት የምርሽ ነው አባቴ? እኔ አሁን መታ ፎንቂያ ምናምን ብትለኝ ከባድ ነው።
ትክክለኛው የኔ ሰው ነው ብዬ ካመንኩኝ ወይም ደግሞ ያ ሰው ለኔ የሚሆን አይነት እንደሆነ ካሳየኝ፣ ነገሮች ከተመቻቹ እኔ ብጠይቅ ምንም ክፋት አለው ብዬ አላስብም። እንደኔ የማምንበት ነገር ነው፣ አደርገዋለሁ ብዬ አስባለሁ።
በባህልም ደረጃ ብንሄድ በሃይማኖትም ደረጃ ብንሄድ እኛ ኢትዮጵያውያን ላይ እስከዛሬም አልተለመደም፣ መለመድም የለበትም ባይ ነኝ።
ምንም ችግር የለውም። አሁን ዘመናዊ አስተሳሰብ ላይ ስለሆነ ያለ ነው። አንዳንዴ ግን ትንሽ ከጾታ ጋር የመለየት ነገር ይኖራል። ምክንያቱም ሴት ልጅ ስትጠየቅ ነው እንጂ ስትጠይቅ ያምርባታል ብዬ አላስብም።
ምን ችግር አለ? ምክንያቱም ሁለቱም ከአንድ ጎን ከአንድ አጥንት የተሰሩ አይደል እንዴ? የትኛው ቀርቦ የትኛው ከፍ ብሎ የትኛው። ስለዚህ በሰለጠነው ዓለም ደግሞ ይሄ ምንም ቀላል normal ነው ብዬ ነው የማስበው።
በትዳር ዓለም አብረን ብንኖር እንኳን እኔ ስለጠየቅኩት አንቺ ነሽ እኮ ጠይቀሽ እንትን ያልሽኝ ሊለኝ ይችላል። ስለዚህ የሆነ ነገር ይፈጠራል ብዬ አስባለሁ። በቃ ስለዚህ በጭራሽ እኔ አልጠይቀውም።
እኔ ሴት ልጅ ኩርት ስትል ነው ደስ የሚለኝ በባህሬ ማለት ነው። ወንዱ በቃ ደካሞች ነን እንትን አለብን እና የመጠየቅ እንትናችን ትክክል አይደለም። የመጠየቅ ነገር ነው እየተለማመድን ያደገው። አታፍቅር ግን እያልኩ አይደለም። የፍቅር ጥያቄው ስሜቱ ትክክል አይደለም እያልኩ አይደለም ወንድሜ። ያ ተፈጥሯዊ ነገር ነው፣ የፈጣሪ ስጦታ ነው። ግን ደግሞ ጥያቄው ከወንዱ እንዲመጣ የማበረታታት ምልክት የማሳየት ከሱ ጋር አብራ የማሳለፍ እንጂ እወድሃለሁ ወይንም አፈቅርሃለሁ ከኔ ጋር እንድትሆን ፈልጋለሁ ብትለኝ እኔ ጥርጣሬ አለኝ።
የምትወደውን ሰው ስታይ የመደንገጥ፣ ፊት የመቅላት፣ የመደነጋገጦች ነገሮች አሉ። እነሱ ራሱ እኮ አንድ feeling ናቸው አይደል? So ያንን ነገር ማሳየቷ ለሱ ምንድነው መንገድ ይከፍትለታል።
ሴት ልጅ ጠይቀው ለምሳሌ ባልና ሚስት ከሆኑ በኋላ ራሱ የሆነ ጊዜ ላይ ጸብም ቢመጣ የሆነ ነገርም ቢፈጠር ያው አንቺ ነሽ እንጂ እኔ አይደለሁም የሚል የወንዶች እንትን አለ እና ከእሱ አንጻር
ተጽዕኖ በደንብ ይኖረዋል። ምክንያቱም like አብዛኞቹ ከኛ የሚመጣ ሲሆን እነሱ ስሜት እያላቸው ራሱ ቢሆን ይቀንሳል፣ ወይም ደግሞ ይሄ ወደ መኩራቱ አይነት ነገር የሚሄዱበት ጊዜ አለ። ግን ደግሞ እንዳልኩ ትክክለኛው ቦታ ላይ ከሆነ still እሱን ነው እንደውም ያጠነክረዋል ብዬ አምናለሁ። ከኔ መምጣቱ እኔ ላይ እምነት እንዲኖር ያደርጋል ብዬ አስባለሁ።
እኔ ሴት ልጅ ሆይ በአምስቱ የስሜት ህዋሳቶችሽ ወንዱ አነፍንፎ ስሜትሽን ስለሚረዳ ምልክቱን አሳየው። ጥያቄውን ግን ዘለሽ አፈቅርሃለሁ ብለሽ እንዳትጎጂ ብዬ ነው መመክራት ማለት ነው።
አይቤክስን ተመልከቱ፣ like subscribe አርጉ።
ጥያቄ አቅራቢዎችን ሚዲያ አይቤክስ ሚዲያ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እኔንም የምትወዱኝ የምታደንቁኝ በዚህ አጋጣሚ በዚህ ጥያቄና መልስ አይታችሁ like እንድትገጩኝ
ተመልሰናል። እንግዲህ ተመልካቾቻችን ያሉትን አይታችኋል። አንዳንዱ እንደውም በስመ አብ ብላ ብሏል። ሴት ልጅ በመጠየቋ እንዴት ሰማዋለ? እንዲሁም ደግሞ በምልክት ብታስረዳው ፍቅሯን በምልክት ብትገልጽ የሚልም ሀሳቦች ሴቶችም ወንዶችም የራሳቸውን ሀሳብ አስቀምጠዋል እና እንዳያችሁት ነው። እናንተ እስኪ ምን ትላላችሁ ካያችሁት አንጻር?
ያው እንደ መልካችን አስተሳሰባችን ይለያያል። ሁሉም ሰው የራሱን መላምት የራሱን ሀሳብ ልክ ነው መስጠታቸውም ማለት ነው። ወንዶቹ ያው በፍጹም፣ ሴቶችም እንደዛው በተመሳሳይ በፍጹም ሴት መጠየቅ የለባትም፣ ነውር ነው፣ ወንዱ ነው መጠየቅ ያለባት፣ ክብሯን ታጣለች አይነት ነገር አለ። ይሄ ግን የአመለካከት ችግር ይመስለኛል። እኔ ቅድም አሁን ስንወያይ እንደነበር ነው። ያው ዋናው ይሄ የዚህ ፕሮግራም ዋና የኔ ሀሳብ ነው የሚለው እና የራሳችን ሀሳብ የምንሰጥበት ነው ፕሮግራሙ ዋናው ዓላማ ራሱ። እና የራሳችን ሀሳብ ስለሆነ የምንሰጠው ከተመልካቾች እንደተረዳ ነው ሁሉም የራሳቸውን ሀሳብ የራሳቸውን መላምት ይሆናል ብለው ያሉትን ሰጥተውናል እና ለሀሳባቸው በቅድሚያ ክብር አለን፣ እናመሰግናለን ማለት ነው። ሰው እኛ ግን እኔ አሁን ከአቋሜ አሁንም ባለሁበት ነው ያለሁት፣ አልንሸራተትም። እኔ ግን ሜሉ ብትመልስ ደስ የሚለኝ ማለት ከየአካባቢያችን አንጻር ደግሞ ይሄ ነገር ከማህበረሰብ አንጻር ብንናገርና ብንገልጽ ገለጻ ብናደርግ ደስ ይለኛል።
እስኪ ሜሉ እናንተ አካባቢ ያው ለምሳሌ ባደግሽበት ክልል አካባቢ ላይ የተለመደ ነው ሴት ልጅ ፍቅርን ለወንድ ልጅ መግለጽ የተለመደ ነገር ነው?
እኛ አካባቢ የተለመደ አይደለም። እኛ አካባቢ ሴት ልጅ ለወንድ ልጅ ፍቅሯን ስትገልጽ እንደ ነውር ነው የሚቆጠረው። እንደ አዲስ እንዴ እንዴት ምናምን ነገር ነው የሚባለው። እንዲሁም እሷን እንትን የማለት ነገርም ሊኖር ይችላል። ይሄ ዝቅ የማድረግ ነገር፣ የማሸማቀቅ ነገር። አሁን ግን በጣም እየተለመደ ነው እና ግን ይሄ ጥሩ ካልተባሉ ባህሎች ውስጥ ነው የምመድበው። እኔ ሀሳቡ የኔ ሀሳብ አይደል ፕሮግራማችን፣ የኔ ሀሳብ እንደኔ አመለካከት ለምን ሴቷ ልጅ በስነ ስርዓት መግለጽ እየቻለች ለምን ጊዜዋን ታቃጥላለች? ለምን ከሱ እስከሚመጣ ትጠብቃለች? ለምን ምልክት ትሰጣለች? ምልክት መስጠቱ እንዳለ ሆኖ ግን በግልጽ መናገር እያለ ከዛ በኋላ እኮ የሚሆን ከሆነ ይሆናል፣ የማይሆን ከሆነ አይሆንም። ህይወቷ ግን ይቀጥላል። ህይወት ይቀጥላል። ዛሬን ነው የምንኖረው። የተፈጠርነውም አንዴ ነው አይደል? ነገ ምን እንደሚፈጠር አናውቅም። ምናልባት ስንወጣ ከዚህ በኋላ ምን እንደሚፈጠር ምን እንደሚያጋጥመን አናውቅም። ስለዚህ ዛሬን አሁንን ከዛሬም አሁንን ነው መኖር ያለብን። ስንኖር ደግሞ ማድረግ ያለብንን ነገር አድርገን ማለፍ አለብን። ከወደደችው እወድሃለሁ፣ ካፈቀረችው አፈቅርሃለሁ፣ እሱ ምንም ይበላት፣ ማህበረሰቡ ምንም ይበል፣ እሷ ግን እዚህ ጋር ፍቅሯን ገልጻለች። ከዛ በኋላ ትቀጥላለች። ከሆነ ይሆናል፣ ካልሆነ አይሆንም። እና እንደ ማህበረሰብም እንደ ጓደኛም ሌሎች ሰዎች አብዛኛው እኔ እንኳን ወደዚህ ፕሮግራማችን ይሄ ርዕስ እንደሆነ ሳውቅ ጓደኞችን የተለያዩ ሰዎችን ጠይቄያለሁ። በእርግጥ ጓደኞች እንደኔም አይነት ሀሳብ ያላቸው አሉ፣ ግን አብዛኞቹ ጥሩ እንዳልሆነ ነው። እሷ ብትገልጽ የበታችነት ስሜት እሱም እንደሚያሳይ ማህበረሰቡም ብዙ አይነት ነገር እንዳለ ነው። እኔ ግን አልስማማም። አሁንም በአቋሜ ነኝ ያለሁት። ወደፊትም እኔም ቢገጥመኝ የማደርገው ነገር ነው።
ይግጠምሽ፣ አፍቅሪና ጠይቂ። እውነት ለመናገር እኔም ራሱ አንዳንድ ሰዎችን እንዲሁ ለማናገር ሞክሬያለሁ ምናምና ኧረ ይንቃታል እኮ ፍቅሯን ራሱ ብትገልጽለት አብረው የመሆን እንትናቸው ጠባብ ነው። ይሁን ይንቃታል፣ ንቀት ነው የሚያሳያት፣ ይሸሻታል። ግን እኔ በምን አምናለሁ፣ ፍቅር ስታፈቅሪ ግዴታ ያ ሰው ማፈቅረው ሰው የኔ ይሆናል አይደለም። 50-50% ነው ሆነሽ የምትሄጂው። ወይ አብራችሁ ትቀጥላላችሁ ወይ አብራችሁ አትቀጥይም። ግዴታ ደግሞ ለምን ያፈቀርኩት ሰው የኔ አልሆነም አይደለም። ስሜትን መግለጽ ብቻ ነው። ስሜትሽን አለመደበቅ ነው። መገደብ የለብሽም ነው የእኔም የምስማማው ማለት ነው። ለምንድን ነው ሴት ልጅ ያው በእንትን ራሱ ብንሄድ እኮ አንድ ሰው ታሞ ሐኪም ጋር ሄደሽ አሁን ቲጂ ቢያምሽና ሄደሽ ቆይ ይሄንን ህመሜንማ ደብቀዋለሁ አልነግረውም ብለሽ ብትደብቂው ለዛ ህመም መድኃኒት አታገኝለትም። ግን በግልጽነት ስታወሪው ስትነግሪው ከህመምሽ ትድኛለሽ፣ መፍትሄ ታገኝለታለሽ። ፍቅርሽን ስትገልጭለት ምናልባት ያ ልጅም እኮ አንዳንዴ እንደዚህ እንደ እህቴ ነው ማያት፣ እሷን ባጣትስ ፍቅሬን ገልጬላት እህትነቷን ከማጣ እህትነቷ ይበልጥብኛል። አንዳንዴ በጣም ስትቀራረቢና ጓደኝነታችሁም እህትነታችሁም በጣም እንትን ይልና ፍቅር ቢይዘው ላለመግለጽ የሚገደብ ሰው አለ። ወንድም ሆኖ ግዴታ ሴት ብቻ አይደለችም። ፍቅር ስገልጽላት አንተ እኔ አንተን በዚያ ለማስብህ ብላ ብትሸሸኝስ ከማጣት የሚለው ነገር አለ። ከሷ ሲመጣ እኮ ደስተኛ ሆኖ ሊቀበልና ጥሩ ህይወት ሊኖሩ ይችላሉ። ግዴታ መጥፎ ጎኑን ብቻ ይንቀኛል ወይ ደግሞ እሱ ጥሩ አመለካከት ለእኔ አይሰጠኝም ብለሽ ፍቅርሽን ጨምቀሽ ይዘሽ ታመሚ የሚል ሀሳብ የለኝም እና እዚህ ነው እስማማው እኔም።
መታመም ስትይ ምን ትዝ አለኝ መሰለሽ? አንዲት ልጅ በጣም የታመመች ልጅ አስታውሳለሁኝ። በነገራችን ላይ ኧረ ግድ የለሽም ሐኪም ቤት እንውሰዳት ብላ እስከ ማለት ድረስ ማለት ነው። ማለት ታማሚ የምር ወዳው ማለት ነው። ልጁ አፍቅረዋለች፣ በጣም ወዳው። አንድ መስሪያ ቤት ነው የሚሰሩት። እሱ አብዛኛውን ጊዜ አንድ ቢሮ ውስጥ ነው የሚሰሩት፣ አብረው ነው የሚያሳልፉት። እሱ ምንም ቦታ የለም ማለት ይሄ ከስራ ባልደረባነት ያለፈ ነገር የለውም ልጁ ማለት ነው። እሷ ደግሞ በቃ በጣም ወዷለች፣ በጣም አፍቅረዋለች። ግን ስሜቷን በምንም ተአምር በየትኛውም አጋጣሚ ገልጻለት አታውቅም ማለት ነው። እና ጊዜው እየሄደ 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 ሲመጣ የምትገልጽበትን ሴት ናት ማለት ወዲያው የመጣላት ብናገር ይሸሸኛል፣ ይጠለኛል፣ ያንቋሽሸኛል ሴት በመሆኗ ማለት ነው። እሷ ናት ያፈቀረችው፣ እሱ ምንም ቦታ የለውም እንዳልኩሽ ለእሷ ማለት ነው። እና ከዛ ቢሮ ቀረች ምናምን፣ ምን ሆንሽ? ታምሜ ነው። ምን ሆነሽ ነው? አይ እንደዚህ ምንም የምር ማለት ነው።
በሽታው አልታወቀም።
ከዛ የተወሰኑ የሚያውቁ ጓደኞቿ ነበሩ ምን እንደሆነ ማለት ነው። ከዛ እንንገርሽኝ አሉ ማለት ነው። እኛ እንንገርና ኧረ በፍጹም እንደ ቢሸሸኝስ ህመሜ ይብሳል ማለት ሊሸሸኝ ይችላል። ልጁ ቢሸሸኝ የባሰ እታመማለሁ ችግር ውስጥ ከምገባ እና እስከ መቼ ድረስ የምር ተኝታ እኮ ነው በቃ ያስላታል። ፍቅር ሲያስል የሷን ነው።
ግን ተደራራቢ
ሲያስል አይ ብርድ ነው።
ይበርዳል።
ያው ፍቅር በመታቀፍ ውስጥ ምናምን
በትንፋሽ
አለ።
በእቅፍ በትንፋሽ ይታያል።
ቲጂ እኮ ትራሷን አቅፋለች ፍቅሯን ለመግለጽ።
እና የምር እና ልጅቷ finally በጣም ታመመች። በቃ መነሳት ሁላ እስኪያቅታት ድረስ ራሴን ያዘኝ። ይሄ እንትን አይደለ ይሄ ስሜት ሕዋስ ነው የሚባለው። ትጠሪያለሽ አንዳንዴ ህመም እኮ ታውቂያለሽ አይደለ? ተኛች፣ እያመመኝ ነው ራሷን አስራ ምናምን ነው የምትንቀሳቀሰው በጣም ማለት ነው። ከዛም ግራ ተጋቡና ነገሩ እየባሰ ሳምንት ሆነ፣ 15 ቀን ሆነ፣ ቢሮም እየቀረች ምናምን ስትመጣ ተሰበሰቡና ሁለቱ ልጆች ሄደው ነገሩት ማለት ነው። አካኪ ዘራፍ አለ ልጁ። እንዴት ማለት ምን ማለት ነው? እንዴት ድንበሬን አለፈች አይነት ነገር ማለት ነው። የምርም እሱ እንዳልኩሽ ምንም ማለት እኔ አሁን ፋራነቱን ያየሁት at least በቃ act ያደረገበትን መንገድ ለእሷ ቀጥታ ልጆቹ አልነገሩም እንጂ ለእኛ ሲነገረን በጣም ነው የገረመን። ተናኩ በቃ ምን እንዴት ማን ስለሆነች እንዴት ሆነ አፈቀርኩ ኧረ እዛ ሌላ ምናምን ነገር። ከዛ በኋላ በቃ ጀርባ ልጅቷ በጣም በብዙ ነው እንትን ነው ያገገመችው፣ ጓደኞቿ በብዙ ምክር ማለት ነው። እና አገግማ በኋላ ስትመለስ ዓይንሽን ላፈር አለ ማለት just ምሳ አብረው ነው የሚበሉ የነበሩት። ይሄ ምንድነው ከቢሮ ተልከው ለአንዳንዴ የውጭ ስራ ሲኖራቸው አብረው የሚወጡ የነበሩ peace በቃ ይሄ brother sister ማለት ነው። ያንን ስሜቷን ሲያውቅ በቃ አላቅም የሆነ የበታችነት ስሜት ተሰማው ልጁ፣ ማለት እንደናቀችው አይነት ነገር፣ በሴት እንዴት ተወደድኩ፣ እንዴት ተፈቀርኩ፣ ጭራሽ አልፋችሁ መታችሁ ምን ምናምን።
ቆይ ደስ ሊለው ሲገባ እዚህ ጋር እኮ በጣም ሊደሰት ነበር የሚገባው። ሲፈቀር ሲከበር አከበረችው።
አዎ አንደኛ
በነገራችን ላይ አለመውደድ አለማፍቀር ሌላ ነገር፣ ግን የፍቅሩን ምላሽ ደግሞ በእንደዚህ አይነት ነገር መግለጽ በጣም ሌላ ነገር ነው።
ኧረ በጣም።
አይ እንትን ነው ይሄ ምንድን ነው አራዳነት የየራሱ መገለጫዎች ቢኖሩም አንዳንዴ አዳዲስ እንደዚህ ክፉ መጥፎ አይደለም አይደለም መፈቀር በራሱ ከባህል አንጻር ራሱ መጥፎ አይደለም።
መፈቀርማ በጣም ትልቅ ነገር ነው።
እና መበረታታት፣ ሴት ልጅ እንደዚህ ስሜቷን መግለጽ ጀመረች። Because የታሰረ ነገር ነው ኢትዮጵያ ውስጥ አትችይማ፣ ባህሉ አስሯል። በጣም ብዙ ነገር አስተዳደጋችን ያሰረ ነው።
በጣም
በጣም ብዙ ነገራችን እንዲህ ዝግት ያለ ነገር ስለሆነ እንዲህ አይነት ነገር ሲያጋጥም wow ጎበዝ በርቺ ሊባል ነው የሚገባው። እኛ ሀገር ነው በነገራችን ላይ እንደዚህ አይነት ነገር እንጂ በውጭው ጋር ታውቃላችሁ።
ግን እኮ ታውቃላችሁ፣ ይሄ እኮ አራድነት አይደለም ማናናቅ ምናምን፣ በጣም እንደውም ፋራነት ነው። አራድነት ቢያንስ ፍቅር ከሌለው ልጅቷን treat አድርጎ ከዛ ስሜት እንድትወጣና እሱ በዚህ መልኩ እንደማያስባት በቃ ጓደኛው ጥሩ እህቱ እንደሆነች treat ማድረግ ሲገባው ግን ተደፈርኩ ብሎ አካኪ ዘራፍ እሱማ ዘመቻ ማውጣት ነው እና ከባድ ነው። ብቻ በዚህም አለ በዚህ እናንተ በአቋማችሁ ናችሁ። ሴት ልጅ ትጠይቅ
ትጠይቅ።
በቃ በቀጣይ እጠብቃለሁ። ሜሉም ቲጂም ፍቅር ይዟቸው የፍቅር ጥያቄ እንደምታቀርቡ ለ show ሳይሆን በእውነተኛው ዓለም ፍቅር ይዟችሁ ፍቅራችሁን ገልጻችሁ እና የት እንደደረሳችሁ ደግሞ አይቀርም እጠይቃለሁ። በቀጣይ የማይቀር ጉዳይ ነው።
ሜሉ ከደበቀች ነው እንጂ ምናልባት እኔ አልደብቅሽም።
እኔ አልደብቅሽም እንዴ።
ውድ ተመልካቾቻችን ፕሮግራማችንን እንግዲህ ወደ ማገባደጃው እየደረስን ነው። እናንተም የራሳችሁን ሀሳብ አስተያየት ግለጹልን። ይህን ብታነሱ በነገራችን ላይ እንድታስተውሉ የምፈልገው ነገር ይሄ የኛ ሀሳብ ነው፣ የኔ ሀሳብ ነው። ሁሉም የራሱን ሀሳብ የሚገልጽበት እንጂ ሕግ ላይ ተጽፎ ወይም ረቆ የተቀመጠ ነገር አለ ማለት አይደለም። እና እናንተም ሀሳባችሁን በግልጽ ምንም ሳትፈሩ ትጠይቀው ወይ አትጠይቀው የምትለውን ሁሉንም እንስማማለን እና ሌላ ሀሳብ ካላችሁም ይሄ ይነሳልን በዚህ ርዕስ ላይ ብትወያዩ የምትሉትንም ጻፉልን። አይቤክስ Entertainment like፣ share እያደረጋችሁ ቤተሰብ መሆንን እንዳትረሱ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እሺ ሜሉዬ፣ ታዲያ አንቺ ባነሳንበት ሀሳብ ላይ ሁላችንም አቋማችን ሴት ልጅ መጠየቅ አለባት በሚል ነው እየተስማማን ነውና እስኪ ተጨማሪ ሀሳብ አለኝ የምትይውን ደግሞ ግለጽልን።
ተጨማሪ ሀሳብ ሴት ልጅ መጠየቅ አለባት እንደነገርኳችሁ። እንዲሁም እኮ ካስታወሳችሁ በጣም መወዳትና ማደንቃት እናንተም እንደምትወዷት ተስፋ አድርጋለሁ። ሀናን ታሪክ ባለቤቷን እሷ ናት የፍቅር ጥያቄ ያቀረበችለት። ይሄን በአንድ አጋጣሚ ስትናገር interview ጋር ሰምተናል ካስታወሳችሁ። እና ሴት ልጅ እኔ ዛሬም ነገም ወደፊትም ተጨንቃ ተጠባ ፍቅሯን ይዛ በልቧ ያለች ሴት ካለች ንገሪው ይፍረጥ ነው የምለው። ታፍርጠው በዚህ አጋጣሚ።
አዎ ምንም ጥያቄ የለውም። ሀናን ታሪክ እንግዲህ የኢትዮጵያ በጣም ተወዳጅ ጎበዝ ተዋናይት ናት። በጣም ብዙ ፊልሞችን ሰርታለች። ሰው ለሌሎችም አርአያ መሆን ደግሞ ራሷ ናት ወጥታ የተናገረችው። ተሽኮርምማ ደባብቃ ምናምን አልቀረችም። መጠየቅ ብቻ ሳይሆን እንደዚህ interview ዎች ላይ ወጥታ ራሷ ባሏን አፈቅርሃለሁ፣ ወድሃለሁ ብላ እንደጠየቀችው ተነግሯል። እና እንግዲህ ለብዙዎች አርአያ መሆን ትችላለች ማለት ነው። እውነት ነው። የምንወዳት የምናከብራት በጣም ጎበዝ actress ናት ሀናን ታሪክ። ስለዚህ ለብዙዎቹ ለብዙ ኢትዮጵያውያን ሴቶች ምሳሌ መሆን ትችላለች ማለት ነው።
አዎ እውነት ነው። በጣም እኔ ራሱ እንዴት እንደምወዳት ሀናንን፣ እዚሁም ደግሞ በቃ ሴት ልጅ በራሷ የምትተማመን ኩሩ ሴት መሆኗን አስመስክራለች እና በዚህ አጋጣሚ በጣም ነው የምናመሰግናት። እኔ በጣም ነው የምወዳት የእውነት እና እንደሷ ነው ማለት ስሜታችንን በቃ አንደብቅም። በፍቅር ብቻ አይደለም በማንኛውም ነገር ላይ ሴት ልጅ ሁሌ ሴት ልጅ ይሄን ማድረግ የለባትም። እኛ በእርግጥ ሀገራችን ላይ የአስተዳደጋችን ባህላችን ይሄ በህብረተሰቡ ምናምን የፈጠረብን ጫና አለ። ሴት ልጅ እንደዚህ እንዴት ታደርጋለች? ሴት ልጅ እንዴት እንዲህ ትሆናለች? እንደውም አሁን ላይ እየቀረ መጣ እንጂ እንግዳ እንኳን ሲመጣ ፊት ለፊት አትሆኝም፣ ግቢ ወደ ጓዳ ምናምን ተብለን ተጽዕኖ እየተፈጠረ ነው። መሆን የለበትም። ሴት ልጅ ጠንካራ ናት። ብዙ ነገር መስራት፣ ብዙ ነገር መለወጥ የምትችል ሴት ለምን ስሜቷን እንድትገድብ ትደረጋለች? እና በዚህ አጋጣሚ ወንዶቹም እስኪ ልብ ግዙ፣ ማፍቀሯን ስትገልጽላችሁ ተቀበሉ። ማለት ተቀበሉ ስል የማታፈቅሯት ከሆነ አታሏት ወይ ያስመስላችሁ አብራችኋት ሁኑ ሳይሆን አለ አይደል፣ በቃ ይረዷት፣ ከዛ ስሜት እንድትወጣ እንዳትጎዳ በቃ እናንቁት። አዎ የመናናቅ ይሁን እንዴት ስትጠይቂ አታፍርም በእናትህ ምናምን እያሉ እኮ ነው mood እየያዙላ የሚያወሩት። በጣም ነው የሚያስጠላው የእውነት። እሱ ከጠየቀ normal በቃ ደረቱን ነፍቶ ምናምን ፍቅር ጥያቄ ያቀረበላት ሴቷ ስታቀርብ ሴቷን ማሸማቀቅ።
መሰለሽ ወንድ ልጅ አፍቅሮም ሳያፍቅርም የፍቅር ጥያቄ ይጠይቃል። እንዲሁም አብዛኛውን ጊዜ አይታችሁት ከሆነ እንዲሁም artificial ማንነት አለ። ሴት ልጅ ግን ከልቧ ካላፈቀረች የፍቅር ጥያቄ ደፍራ አትጠይቅም፣ ወደ ወንዱ ደፍራ አትሄድም።
እውነት ነው።
እና ይሄንን ከግምት ውስጥ አስገብቶ ወንዶቹም ያላቸውን ግንዛቤ ያስተሳሰባቸውን ድክመት ትንሽ ቢያስተካክሉት ደስ ይለኛል።
የሀበሻ ሴቶች፣ የሀበሻ ወንዶች።
ሴቶች ደግሞ በርቱ፣ የማንንም ጫና አትፍሩ።
አትፍሩ።
ፍቅር ነው፣ ፍቅር ኃያል ነው እንደተባለው። ስለዚህ ተናገሩት ባይ ነኝ።
አዎ፣ ምንም ጥያቄ የለውም። Confidence የሚለው ላይ እንደውም ትንሽ ሀሳብ ጨምረው፣ እኔ አዲስ ነን እንደዚህ አይነት ነገር። አሁን ወንዶች ጋር ቢካሄድም ቅድም ያልኩት የገጠመ ጓደኛችንን የገጠማት አይነት ነገር ስለሚኖር ቢለመድ ማለት አዲስ ተአምር አይደለም፣ ክፉ ነገር መጥፎ ነገር አይደለም። እና ወንዶችም በቃ አራዳ ብትሆኑ at least ማፍቀር መውደድ ያች ለዛች ልጅ ቦታ ባይኖራችሁ እንኳን አለ አይደለ የሆነ sociable ነው ማለት መጠየቋን በራሱ መበረታታት አለበት። ሌላ life ም ሊኖረው ይችላል። በነገራችን ላይ የፈቀረችው ልጅ እኮ ሌላ ህይወት፣ ሌላ ፍቅር፣ ሌላ የፍቅር ህይወት ውስጥም ሊኖር ይችላል፣ አይታወቅም። ግን መጠየቋን አንኳሶ እንደ በደለኛ የሆነ ወንጀል እንደሰራች ከቦ ሌላ ታሪክ ውስጥ ልጅቷንም ያስተሳሰብ ማለት confidence ሷን እንድታጣ፣ እንድትሸማቀቅ፣ አንገቷን እንድትደፋ ከሚያደርጉ at least ጎበዝ ብሎ ወደ ራሷ እንድትመለስ ምናምን ሌላ እንድታፈቅር ወይም ደግሞ ራሷን እንድትመለከት ማድረግ ይቻላል። እና ይሄ በአስተሳሰብ ከሚጎዷት የባህል ይዘን የመጣነው ረጅሙ የባህል ተጽዕኖ ብዙ ነገራችንን አንኳሶ ወደኋላ እያስቀረብን ያሉ ነገሮች አሉ። እና normal የሆኑ ነገሮች ማለት ይሄ ባህል ይጣስ ምናምናም ያን አይደለም። በነገራችን ላይ ያለ ነው። እኛም የባህል ተጽዕኖ በዛው ባህል የመጣን ያደግን የመጣን ያለንም ልጆች ነን። ግን አንዳንዴ ደግሞ እንደዚህ normal የሆኑ አሁን የቅድሟ ልጅ ታመመች፣ በቃ ብዙ ነገር ደረሰባት ምናምን እና at least ሴቶችም ሲጠይቁ ደግሞ መጀገን ነገሮችን ማመዛዘን፣ በደንብ confidence እንዲኖር ራሷን ማበርታት፣ ሊሆንም ላይሆንም እንደሚችል ራሷን አዘጋጅታ በደንብ አይሆንም የሚል ምላሽ ደግሞ ቢመጣ ራሷን ሆና ራሷን በተለያየ መንገድ የምታስተካክልበት፣ የምታርምበት፣ ሌላ ሰው በህይወቷ ሊመጣ እንደሚችል ለሌላ ልቧን ደግሞ ክፍት ማድረግ፣ ዝግጁ ማድረግ ያስፈልጋል።
50-50%
እና ስለዚህ ወንዶቻችንም ተረዱ።
አንዳንድ የፍቅር ታሪኮች አብዛኛውን ጊዜ፣ ይቅርታ፣ በመጨረሻ የምለው ነገር ነው። ሴቷ ልጅ ሳትናገር ቀርታ እንዲሁ ጸጥ ብላ ወደፊት ጋር ሌላ ትዳር መስርታ አስባችሁታል። ከዛም በኋላ እሷ ለባለቤቷ ላገባችው ሰው ምንም አይነት ስሜት የላትም። ግን እዚህ ጋር የምታብሰለስለው የሆነ ስሜት አለ፣ background አላት፣ የሆነ የፍቅር ታሪክ አላት። ግን ያ ከሚሆን እዛው ጋር በሰዓቱና በጊዜው ተናግረው ከሆነም ይሆናል ካልሆነም አይሆንም። ቢያንስ ከዛ በኋላ ብታገባም የሆነ ቀጥ ያለ strict የሆነ life ይኖራታል፣ ትኖራለች። እዚህ ጋር የሆነ ነገር ቢፈጠርስ ምንድን ነው በሀሳብም እኮ cheat ማድረግ አለ አይደል እንዴ? የግድ በተግባር ብቻ አይደለም። ስለዚህ እዛ ጋር የምታስበው መጥፎ ነገር አይኖርም፣ የምታስበው ሌላ ታሪክ አይኖራትም። ስለማይሆን አቋረጠችው፣ cut የተደረገ ነገር ነው። ስለዚህ ተያይዞ ከሚቀጥል የሚሆን ከሆነ ይቀጥላል፣ የማይሆን ከሆነ አቋርጣ ህይወቷን ትቀጥል። ይሄን እላለሁ። አመሰግናለሁ።
እሺ መልካም ቲጂና ሜሉዬ፣ ያው እውነት ነው፣ ትክክል ነው ያለው ነገር የተባለው ስሜትን አለመደበቅ ነው። በአጠቃላይ በዚህም አለ በዛም ስሜቷን ገልጻ ይቀበል አይቀበል የእሱ ጥያቄ ነው። እሱ ሊቀበል ይችላል ፍቅር ካለ ውስጡ፣ ከሌለ ደግሞ አይቀበልም። ግን እሷ ስሜቷን ደብቃ አትታመም ነው ሀሳባችን። በዚህም አለ በዛ ሀሳቧን ትግለጽ፣ መቋጨት ያለበትን ነገር ቋጭታ ወደ ቀጣይ ህይወቷ ትቀጥል ነው ሀሳባችን። እና ውድ ተመልካቾቻችን እስካሁን እንግዲህ የነበረውን ፕሮግራም ስትከታተሉ ነበር። ሴት ልጅ የፍቅር ጥያቄ ለወንድ ልጅ ማቅረብ አለባት ወይስ የለባትም በሚል ርዕስ ሁላችንም የራሳችንን ሀሳብ ገልጸናል። ውጪ ላይም ያለውም ህብረተሰብ እንዳያችሁት ነው የራሱን ሀሳብ ገልጿል። እናንተም ሀሳብ አስተያየታችሁን አትገድቡ። በደንብ ግለጹልን፣ እንወያይበት፣ እንመካከርበት። ሴቶችዬም በርቱ፣ ፍቅራችሁን ግለጹ እላለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ስለቆያችሁ በጣም ከልብ እናመሰግናለን። ፕሮግራሙን አዘጋጅተን ያቀረብንላችሁ እኔ ኤልዳና ግርማና ባልደረቦቼ ትዕግስት ታንቱና ሜላት ተሾመ ነበሩ። አይቤክስ ኢንተርቴንመንትን like፣ share፣ subscribe ማድረግን እንዳትረሱ። ቤተሰብ ሁኑ። እስከ
Ibex Entertainment, Ibex Entertainment, Ibex Entertainment.